ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ መረጃዎችና በአርሰናልን በሚመለከቱ የዝውውር መስኮቶች ተመልሰናል። ትናንትና ዲክላን ራይስ እና ቡካዮ ሳካ ያሳዩት ብቃት እንዴት አያችሁት? ዛሬ ሳሊባ የሚጠበቅ ጨዋታ ይኖረዋል ከኔዘርላንድ ጋር። በትናንትናው ጨዋታ ግን በአርሰናል በጥብቅ የሚፈለገው ኒኮ ዊሊያምስ እንዴት አያችሁት? በስፔን ብሔራዊ ቡድን ጥሩ ብቃቱን በማሳየቱ ከጣሊያን ጋር በነበረው ጨዋታ ላይ የጨዋታው ኮከብ ተብሎ ተመርጧል። በጣም የሚገርም ነው። 58 ሚሊዮን ዩሮ ነው ውል ማፍረሻው። ይህንን አርሰናል መክፈል ይጠበቅበታል። አርቴታ ይህንን ተጫዋች እንደሚፈልገው ይታወቃል። ነገር ግን ልጁ ወደ ባርሴሎና ነው የመጀመሪያ ተመራጭ ክለቡ ይላል። ባርሴሎና ግን በ financial ችግር ስላለበት ይህንን ተጫዋች ይህን ያክል ገንዘብ አውጥቶ ማስፈረም አይችልም። ከዛም ውጭ የልጁ ደሞዝ ሁሉ ከፍተኛ ይሆንበታል ተብሎ ይጠበቃል። ውድ አድማጮቻችን፣ ስለ ኒኮ ዊሊያምስ ምን ታስባላችሁ? ስለ ዝውውር መስኮቱ እንዴት እያያችሁት ነው? ኮፓ አሜሪካ፣ ዩሮ comment መስጫ box ላይ ያስቀምጡልን። ከየት እንደሆነ አብራችሁ ንገሩን። ያያ ስፖርትን like፣ share፣ comment፣ subscribe በማድረግ የያያ ስፖርት ቤተሰብ አባል ይሁኑ። የመጀመሪያው መረጃችን የሚወስደን የቱርኩን የግራ መስመር ተመላላሹን በሚመለከት ነው። በጣም የሚደንቅ ተጫዋች ነው። የፍሬዲ ካዶግሉ ይባላል። በጣም ጥሩ የሚባል ተጫዋች ነው። ካዶግሉ በጣም በቱርክ አይተነዋል። ከዛም ውጭ በተለይ በግራ በኩል ለአርሰናል ላለበት ችግር መፍትሄ የሚሆን ተጫዋች ነው። አሌክሳንደር ዚንቼንኮ፣ ቶሚያሱና ጃኮብ ኪየር በዛ በኩል መጫወት ይችላሉ። እንዲሁም ቲምበርም እዚሁ ጋር የሚካተት ነው። በዚህ በኩል ግን ቦታ ያለበት የአርሰናል ችግር ቋሚ የሆነ ወደ መሀል ክፍል inverted fullback የሚሆን ተጫዋችን ማጣት ነው። እዛም position ላይ አሌክሳንደር ዚንቼንኮ ጥሩ ተጫዋች ነው። ነገር ግን በ positional play ወይም ይሄ በጨዋታ ቦታን ይዞ በመጫወት በሚለው ዚንቼንኮ በጣም ገፍቶ በመሄድ የተከላካይ ክፍሉን ክፍት ቦታ ትቶ ይሄዳል። ያንን ቦታ ለመሸፈን ፍሬዲ ካዶግሉ በጣም የሚገርም ተጫዋች ነው። ፌነርባቼ ነው። ፌነርባቼ አሁን ጆዜ ሞሪኒዮ የዛ ክለብ አሰልጣኝ እንደሆኑ ይታወቃል። የ24 ዓመቱ የቱርክ ተጫዋች አርሰናልና ቦሩሲያ ዶርትመንድ ፉክክር በሱ ጉዳይ ላይ ጀምረዋል ይለናል መረጃው። ኑሪ ሻሂን አሁን የዶርትመንድ አሰልጣኝ ሆኖ መቀጠሩ የሚታወስ ነው። ስለዚህ በቴርዚች የሚደነቀውን ኢያን ማትሰንን ትቶ ካዶግሉን በጣም የሚያደንቀው ተጫዋች እንደሆነ ይታወሳል። ስለዚህ ፌነርባቼ ፕሬዚዳንቱ አሊ ኮክ ምን አሉ መሰላችሁ? ከ35 ከ40 ሚሊዮን ዩሮ ከቀረበልን ነው ይህንን ተጫዋች የምንለቀው በማለት አስተያየታቸውን ሰጥተዋል። አርሰናል 20 ሚሊዮን ዩሮ ወይም 17 ሚሊዮን ፓውንድ አቅርቧል። ነገር ግን ውድቅ ሆኖበታል። ዶርትመንድ ከአርሰናል የተሻለ 25 ሚሊዮን ዩሮ ወይም 21 ሚሊዮን ፓውንድ አቅርቧል። ይህም ውድቅ ሆኗል። ስለዚህ ከ30 እስከ 40 34 ሚሊዮን ፓውንድ የሚያቀርብ ቡድን ይወስደዋል። የዚህ ልጅ የሚገርመው performance ኡ በግራ ተከላካይ፣ በቀኝ ተከላካይ፣ በ attacking midfielder እንዲሁም እንደ ክንፍ ተጫዋች ሆኖ ተጫውቷል። በጣም ወደ መሀል ይሄ between the lines የሚባለው ይሄ በሁለቱ በተከላካይና በአማካኙ መካከል ክፍተት ቦታዎችን በመጠበቅ በጣም የአማካኝ ክፍል አይነት ስሜት የሚሰጥ ነው። በትሬንት አሌክሳንደር አርኖልድ የምናየው በቀኝ በኩል ሲሰለፍ እንደዛ እንደምናየው ለአርሰናል በጣም ጥሩ የሚባሉ እንደ ግሪሊሽ ቡድኑ ክንፎቹን አስፍቶና ኳስ ይዞ እንዲጫወት የሚያደርግ፣ ኳስ ተረጋግቶ የሚይዝ፣ ይህ ደግሞ አርሰናል ከኋላ መስርቶ በሚጫወትበት ጊዜ በጣም ምቾትን የሚሰጥ አይነት ተጫዋች ነው። ጥሩ የሚባል ተጫዋች ነው። አርሰናል ይህን የ24 ዓመት የቱርክ ተጫዋች ፍሬዲን ካዶግሉን ያስፈርማል ወይ? ትልቁ ጥያቄ ነው። ይህን ያወጣው አጋ ስፖርት ነው። ሌላኛው መረጃችን የሚሆነው ማቲያስ ኩኝን ይመለከታል። ማቲያስ ኩኝ የምናውቀው በጀርመን ነበር የጀመረው፣ በጀርመን ቡንደስሊጋ። ከዛ ወዲያውኑ በእድገቱ ጥሩነት የተነሳ ወደ አትሌቲኮ ማድሪድ፣ ከአትሌቲኮ ማድሪድ ወደ ወልቭስ መጥቶ በወልቭስ 2 ዓመታት አሳልፏል። ጥሩ የሚባል ተጫዋች ነው። 25 ዓመቱ ነው። ብራዚላዊ ነው። ጥሩ performance አጥቂ ነው። 45 ሚሊዮን ፓውንድ ይገመታል። ባለፈው ዓመት 12 ጎሎችን አስቆጥሯል። ነገር ግን የጉዳት ችግር አለበት። እንደ ኮት ኦፍ ሳይድ መረጃ ከሆነ አርሰናል በጣም በጥብቅ እየፈለገው ነው። ይህ ልጅ ማስፈረም ይፈልጋል፣ ሌሎች አጥቂዎች የማይሳኩለት ከሆነ የሚል ነው። አርሰናል 45 ሚሊዮን ፓውንድ አውጥቶ ማቲያስ ኩኝን ያስፈርማሉ? ትልቁ ጥያቄ ነው። አርሰናል ከወልቭስ ከማቲያስ ኩኜ ይልቅ ፔድሮ ኔቶን ቢያስፈርም ተመራጭ እንደሆነ መረጃዎች ነው የሚጠቁሙት። እናንተስ ምን ትላላችሁ? Comment መስጫ box ላይ አስቀምጡልን። ማቲያስ ኩኜን እንዴት ታዩታላችሁ? ሌላኛው ከአርሰናል ጋር በጣም ከጥር ጀምሮ በጥብቅ ሲያዝ የነበረው ቪክቶር ዮኮሬስን የሚመለከት ነው። ቪክቶር ዮኬሬስ ስዊድናዊው አጥቂ በጣም የሚገርም አይነት አጥቂ ነው። 25 ዓመቱ ነው። በስፖርቲንግ ሊዝበን ጥሩ አጥቂያቸው እንደሆነ ዘንድሮ እንዲሁም ከሃላንድ በበለጠ ራሱ ብዙ ጎሎችን ያስቆጠረ ነው። 43 ጎሎችን፣ 15 assist ኦችን ማድረግ ችሏል። እንደ ሊያኒኖ የሚባል መረጃ ምንጫችን ነው። ይህ ብዙ ታማኝ አይመስልም። ነገር ግን ያው አርሰናል ለዚህ ልጅ ፍላጎት እንዳለው ይታወቃል። ነገር ግን ግንቦት ላይ የጉልበት ጉዳት አጋጥሞት ነው እንግዲህ ቀዶ ጥገና አድርጓል። ከዛም አርሰናል የዚህ ልጅ ፍላጎቱን ቀንሷል የሚሉ ነበር። ነገር ግን ችግሩ የሆነው ለአርሰናል 85 ሚሊዮን ፓውንድ አውጥቶ ይህንን ተጫዋች ያስፈርማሉ የሚለው ነው። የዋጋ ጉዳይ ነው። የዋጋውን አርሰናል ያወጣሉ የሚለው ነው። በሚጉኤል አልሜሮን ስር በጣም ጥሩ የሚባልን ዓመት ነው ያሳለፈው በኮቨንትሪ ሲቲ፣ እንዲሁም የቀድሞ የግራሃም ፖተሩ ብራይተን ነበር መጀመሪያ የመጣው። ከዛ ወደ ኮቨንትሪ ሲቲ ሄዶ 2 ዓመታት አሳልፈዋል። ከዛ ወደ ፖርቹጋል ሊግ በመሄድ በመጀመሪያው ዓመቶች ብቻ 43 ጎሎችን አስቆጥሯል። በፖርቹጋል ሊግ ስፖርቲንግ ሊዝበን ጥሩ ዓመት እንዲያሳልፍ ያደረገ ተጫዋች ነው። በግራው መምታት ይችላል፣ በቀኙ አየር ላይ ኳስ በጣም ጥሩ የሚባል አጥቂ ነው። ነገር ግን የጉዳት ችግሩና ዋጋው ለአርሰናል ይህንን ተጫዋች ተመራጭ እንዳያደርግ የሚያደርገው ነው። ስለዚህ አርሰናል ይህንን ቪክቶር ዮኬሬስን አሁንም ፍላጎት እንዳለው የሚያመላክት ነው የሚሆነው። አርሰናል አጥቂው የሚፈልገው አጥቂ ከካይ ሃቨርትዝ ጋር በመቀያየር የሚጫወት እንጂ ሙሉ በሙሉ ድርሻን እንዲወስድ አይፈልግም። ስለዚህ ይህንን አጥቂ አርሰናሎች ከ100 እስከ 85 ሚሊዮን ፓውንድ እስከ 100 ሚሊዮን ፓውንድ ያወጣሉ ወይ ትልቁ ጥያቄ ነው። ጃቪ ጉሬራን የሚመለከት ነው። ሌላው ደግሞ ጃቪ ጉሬራ በጣም በ Spanish በጣም የሚታወቅ midfielder ነው። በቫሌንሺያ 25 ሚሊዮን ፓውንድ ተገምቷል። አርሰናል የዚህ ተጫዋች ፈላጊ ነው ይለናል። ስፖርት ነው ይህንን ደግሞ መረጃ ከስፔን የነገረን። ጥሩ የሚባለው ነገር ምንድን ነው? ያው የቫሌንሺያ ተጫዋች ነው። ቫሌንሺያ እንደምታውቁት በጣም የኢኮኖሚ ችግር ውስጥ ያለ ነው። ራፋ ቤኒቴዝ ዋንጫዎችን ካነሳ በኋላ በስፔን ላሊጋ ውስጥ በጣም ተቸግሮ ያለ ነው። ስታዲየማቸው እንኳን እንዳላለቀና ሁሌም በየአመቱ ተጫዋቾችን እየሸጠ የሚገኝ ቡድን ነው ቫሌንሲያ። ስለዚህ የዚህ ቡድን ጉሬራን መሸጥ ይፈልጋል። ጥሩ የሚባል ተጫዋች ነው፣ ግን ገና የተረጋገጠለት ተጫዋች ነው ማለት አይቻልም። Midfield ነው፣ 25 ሚሊዮን ፓውንድ ነው። አርሰናል ይህንን ተጫዋች ያስፈርመዋል ትልቁ ጥያቄ ነው የሚሆነው፣ ምክንያቱም ገና ያልታየ ነው። ለአርሰናል በዚህ ቦታ መጥቶ ወደ ቋሚ ወይም bench ላይ የሚገባው ነው ወይ የሚያስብለው፣ ምክንያቱም አርሰናል የሚለቃቸው ተጫዋቾች ለአርሰናል level አይመጥኑም ተብለው እነ ነኪታ፣ ኤሚል ስሚዝ ሮውን አይነት ተጫዋቾች ለቀህ እንደዚህ አይነት እንደ ጃቪ ጉሬራ አይነት ማለት ገና ታዳጊ ነው፣ 21 ዓመቱ ነው። ነገር ግን ክህሎቱ የሚያድግ ቢሆንም አርሰናል አሁን እንደዚህ አይነት ተጫዋቾችን የሚያዘዋውርበት ጊዜ ነው ወይ ትልቁ ጥያቄ ነው። ሌላኛው ዛሬ ያየሁት ሌላኛው መረጃ ሙሐመድ ኩዱስን የሚመለከት ነው። መሐመድ ኩዱስ በጣም የሚገርም ተጫዋች ነው። በዌስትሃም 23 ዓመቱ ነው። ጋናዊ ነው። ዌስትሃም attacking midfielder ነው። 50 ሚሊዮን ፓውንድ ተገምቷል። ውል ማፍረሻው ላይ ይህ እንዳለ ነው። አርሰናል አምና ለማስፈረም በጣም ጥረት አድርገው ነበር። ነገር ግን የ financial fair play ወይም profitability sustainability rule ኡ አልገዛቸው ብሎ ወይም መግዛት የማይችሉ ስለሆነ ነው ይህንን ተጫዋች ማስፈረም ያልቻሉት። ነገር ግን ዌስትሃም ፓኬታን ይለቃል ተብሎ በዚህ ዝውውር መስኮት ሲጠበቅ ነበር። አምና ማቲያስ ኑኔዝ ወደ ማንቸስተር ሲቲ ከመሄዱ በፊት ፓኬታ almost 85 ሚሊዮን ፓውንድ ወደ ማንቸስተር ሲቲ ለመሄድ ተስማምቶ ነበር። ነገር ግን ዌስትሃም እሱን አለመልቀቁን ተከትሎ ከሱ ይልቅ ማቲያስ ኑኔዝን አስፈረሙ። ፓኬታን ደግሞ በአሁኑ የዝውውር መስኮት ይወስዱታል ተብሎ ይጠበቅ ነበር። ነገር ግን ከእንግሊዝ FA ጋር ውዝግብ ውስጥ ገብቷል። ይህ ደግሞ ቁማር ሲቋመር ተገኝቷል ነው ቢጫዎችን ለማየት ያሁን ደግሞ በጣም ብዙ ጨዋታዎች ነው። ስለዚህ ለ10 ዓመታት እና ከእግር ኳስ እንዲሁም በአጠቃላይ ሊታገድ ይችላል የሚሉ መረጃዎች አሉ። ነገር ግን የብራዚል ብሔራዊ ቡድን ይህንን በመተው ለብሔራዊ ቡድን ጠርቶት በብራዚል ከኮፓ አሜሪካ ጋር እየተጫወተ ይገኛል። ይህ ተጫዋች ፓኬታ ጥሩ የሚባል ተጫዋች ነው። ስለዚህ ፓኬታ መልቀቅ የማይችሉ ከሆነ ዌስትሃሞች ሌላ ተጫዋችን በመሸጥ ቡድኑን እንደገና መስራት ይፈልጋሉ የሚለው መረጃ ነው። ስለዚህ ለሎፕቴጌ ቡድኑን የተሻለ ለማድረግ የመሐመድ ኩዱስን መሸጥ ይፈልጋሉ የሚለው አንዱ መረጃ ነው። ስለዚህ መሐመድ ኩዱስ እንደሚፈልጉት ቡድኖች መካከል አርሰናል ቀዳሚውና ዋነኛው ነው። በማይክል አርቴታ ስር በጣም ጥሩ performance ያሳዩታሉ ተብሎ ይጠበቃል። በግራ በቀኝ መጫወት ይችላል። እንዲሁም የቡካዮ ሳካ ጥሩ እረፍት የሚሰጠው አይነት ተጫዋች ይሆናል። ሌላኛው ማርቲኔሊ ተጎድቷል ተብሎ ነበር። ነገር ግን ብቁ እንደሆነና ጥሩ performance ላይ እንዳለ ራሱ በፖስተው ኢንስታግራም post ላይ የታወቀ ነው። ከሌላኛው ቡካዮ ሳካ ትናንት performance ኡ ይበል የሚያሰኝ ነው። ነገር ግን እንግሊዝ እንደ ብሔራዊ ቡድን ጥሩ እንዳልነበረች አይተናል። ይህ ያያ ስፖርት ነው።